ታችን እንሆ ጀምሯል። እስከ 8 ሰዓት ድረስ አብረን እንቆያለን። ዛሬ እንግዳ አለን። ይሄ እንግዳችን ወጣት ነው። የ21 ዓመት ወጣት ነው። መምህር ነው። በተለይ ደግሞ የበገና ዝማሬዎችን ጨምሮ የበገና ድርደራን ጨምሮ የተለያዩ የዜማ መሳሪያዎችን ያስተምራል። ከዚህ በተጨማሪም ኬብሮን የተሰኘ የዜማ መሳሪያዎችና ማምረቻ ተቋምም ባለቤት ነው። ዛሬ እዚህ ልክ ቤተክርስቲያኒቱ የምታዘውን ሕግና ደንብ የአለባበስ ስርዓት ጠብቆ በገናውን ይዞ ስቱዲያችን ይገኛል። ከሱ ጋር የበገና ድርደራችንን እያደመጥን እንዲሁም ደግሞ ዝማሬዎችን እየሰማን ከዛ በተጨማሪ ደግሞ ለዚህ ወጣት አንዳንድ ጥያቄዎችን እያቀረብንለት እሱም እየመለሰ አብረን እስከ 8 ሰዓት ድረስ እንቆያለን። እንኳን ደህና መጣህ ኤርሚያስ። መምህር ኤርሚያስ በ21 ዓመትህ መምህር ነህ። የኬብሮን የዜማ መሳሪያና ማምረቻ ተቋም ባለቤት ነህ። በጣም ደስ ይላል። በዚህ እድሜህ ይህን ጉዳይ መከወን መቻል በራሱ ትልቅ ስኬት ነው ብለን እናስባለን። እንደው በቅድሚያ ጸሎተ ሐሙስን ስናስብ የመጀመሪያ እንደው አንተ ዛሬ ጸሎተ ሐሙስ ነውና በጸሎተ ሐሙስ እስቲ አንድ የበገና ድርደራ አሰማን ብትባል ቀድመህ ጣቶች የሚያርፉበት ዝማሬ የበገና ድርደራ የትኛው ነው?
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ኤርሚያስ እባላለሁ። የኬብሮን ማሰልጠኛ ተቋም መስራችና ባለቤት ነኝ። የበገና መምህር ነኝ። እንኳን ለዚች ቀን ለጸሎተ ሐሙስ ሁላችሁም በሰላም አደረሳችሁ ማለት እወዳለሁ። እንግዲህ ዛሬዋ ቀን ትህትናን የተማርንባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እግር ያጠበበት፣ ይህንን ደግሞ ሰሙነ ሕማማቱ ወይም ደግሞ ከሰኞ ጀምሮ ያለው ሳምንት ቤተክርስቲያናችን በብዙ ስርዓቶች የምትከውንበት፣ በብዙ ስርዓቶች የምታስብበት ነውና የተለያዩ ዝማሬዎች ይኖሩናል። ያው ከዛ በፊት ግን የጥንት አባቶቻችንን ወይም የሊቁ የመልአከ ብርሃን አድማሱ ጀንበሬ ድርሰት የሆነውን አባታችን ነው በጸሎት እንጀምረው።
በጣም ደስ ይላል ኤርሚያስ፣ እሱን እናድምጥና እንመለስ። አስተያየቶቻችሁን በ8101 text አድርጉልን። በ8101፣ በ0111 27 54 54 ደውሉልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህም የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህም ይህ እንዲደረግ ይሁን በሰማይ ሞተን ተነስተን ከሌለ እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደለንን ቢሆን ወንድማችን፣ የበደለንን ነገር እንደ አቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። ሰላም ብዬ እስኪ ልጀምር ምስጋና በይባቤ ደስ በሚያሰኘው በገና ለአምላክ እናት ለሰማይ ለምድር ፈጣሪ ዕዝራ ዳዊት ሲያመሰግኗት በባሪ የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስመጣ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል የአሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንደ ዓሣ ከነፍስሽ ነፍስ ከሥጋ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኚልን ሳትሰለቺ ጠዋት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን በአንቺ ተማጽነናለን ለዓለም ወለዓለመ ዓለም።
በጣም ደስ ይላል ኤርሚያስ። እንደው አሁን ይሄ በጣም ቆየት ያለ የበገና ድርደራ እና መዝሙር ነው። ጸሐፊው መላከ ብርሃን አድማሱ። አዎ፣ ብዙ ጊዜ እንደዚህ ያሉት መንፈሳዊ ዜማዎች እስካሁን ድረስ በቤተ ክርስቲያኒቱ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስር የሚዘመሩቱ በተለይ የበገና ድርደራዎቹን ጨምሮ ቆየት ያሉ ናቸው። አንተ ደግሞ እንደማይህ ገና 21 ዓመት ነው፣ ወጣት ነህ። ይሄኛውስ ትውልድ የራሱ የሆነ ዝማሬዎችን፣ የበገና ድርደራዎችን፣ አዳዲስ አይነት style ኦችን ይዞ አይመጣም ወይ እንደሌላው አይነት መንፈሳዊ መዝሙሮች?
አዎ፣ ጥሩ ጥያቄ። እውነት ለመናገር በአሁኑ ሰዓት ያለው ብዙ የበገና ድርደራ አዲስ አይነት የሚባል ያው እኔ ግን ትንሽ ወደ ጥንታዊ እንደዚህ የድሮ የአደራደር ስልት በጣም ስለምሳብ ነው። ይህም ማለት ምክንያቱም እንትን አለ ይመስለኛል ረጅም ጊዜ በመቆየቱ በመደጋገሙ። ለምሳሌ አንድ ምሳሌ መጥቀስ ከቻልኩ አንድ መዝሙረ ዳዊት ወይም አንድ መጽሐፍ ቅዱስ።
አሁን ዛሬ ከ4 ኪሎ ገዝተን ያመጣነው መዝሙረ ዳዊት እና ከአያት ከቅድመ አያቶቻችን ሲወራረስ የመጣው እኩል ኃይል የለም።
ለምን?
እኩል ኃይል ማለቴ ቃሉ ግድፈት ኖሮት ወይም የመለያየት ነገር ኖሮ ሳይሆን ያኛው ረጅም ዓመት ሲደገምበት ጸሎት ሲደረግበት የአባቶች መንፈስ ያደረበት ነው እና እኔ የመሳቤ ምክንያት ወደዛ ወይም ያንን ድርደራ አብልጬ የመውደዴ ምንድን ነው ትልቅ ኃይል አለው ብዬ አምናለሁ። Plus ደግሞ የኋላ ሳይሉ ፊት የለም እና የቀደሙ ድርደራዎች ስለምሳብ እንጂ አዲስ የአዘማመር ስልት ወይም የአጨዋወት ስልት የበገና አለ። ይህ ማለት ግን ከጣት አጣጣሉ የቁጥር ለውጥ ወይም የጣት አቀማመጥ ለውጥ ባይኖረውም አጨዋወት ጀምሮ የተወሰኑ ለውጦች አዳዲስ መጥተዋል።
ጥሩ። አንተም በገና ደርዳሪ መንፈሳዊ ሕይወት ውስጥ ለመግባት በገና ደርዳሪ ለመሆን ኬብሮን የዜማ መሳሪያዎችና ማምረቻ ተቋምን ለመመስረት ምን አነሳሳ? ለምን ወሰንክ በገና ተጫዋች መሆን? ከቤተሰብ የመጣ መንፈሳዊ ሕይወት ወይስ ደግሞ በአጋጣሚ የተገኘ እና በዚህ መንፈሳዊ መሳሪያ የመሳብ ጉዳይ? እስቲ ስለሱ ንገረኝ።
እውነት ለመናገር ያሳደጉኝ ቤተሰቦቼ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በቤተክርስቲያን ወይም በእምነታቸው ጠንካሮች ናቸው። ሲያሳድጉኝም እንደዛ ነው። በዋነኝነት ግን እኔ ያደግኩት ሰንበት ትምህርት ቤት ውስጥ ነው። ከልጅነት በጣም ከልጅነት ጀምሮ I think 10 ዓመት ምናምን ጀምሮ ያደግኩት ውሉደ ብርሃን የሚባል ቂርቆስ ወይም ተለምዶ ጨርቆስ የሚባል ሰፈር ቂርቆስ ሰንበት ተማሪ ነበርኩ እና አስተዳደጌ በሰንበት ትምህርት ቤት ወይም በቤተክርስቲያን ስርዓት በመገራት ነው። የበገናውንም እድል ወይም ሀብዬ ከበገና ጋር የተዋወቁበት ጊዜ ያ ነው። ይህም ማለት ሰንበት ተማሪ ሆነን ከሌላ ቦታ ሰንበት ተማሪ አገልጋዮች በገና ተማሩ። ከዛ በኋላ ያላቸውን በገናዎች ወይም ራሳቸው የገዙትን አሰባስበው በገና ትምህርት በነፃ ለመስጠት እድል አመጡ ማለት ነው። ከዛ በኋላ I think 1000 አባላት ይመስሉኛል በዛ ጊዜ የነበር ነው። 15 ተማሪዎች ተመረጥን በገና ትምህርት እንድንማር ማለት ነው በነፃ። ከዛ በኋላ እንደ እድል የመጣልኝ ነው የበገናው opportunity ማለት ነው። ከዛ በፊት እውነት ለመናገር በጣም ወደ በገና የመሳብ አይነት ነገር የለም። ምክንያቱም የምወስንበትም ጊዜ አይደለም። 14 ዓመት 15 ትንሽ ግን ለዜማዎች በጣም ቅርብ ነው። ማለት መዝሙር እወዳለሁ፣ ወረብ እወዳለሁ። በእንደዚህ አይነት ነገሮች የመሳብ ነገር አለ። ከዛ በኋላ ደግሞ የበገናው ሲመጣ የመጀመሪያዎቹ አንድ ሁለት ሳምንታት ነበሩ ይባል። ከዛ በኋላ ራሴን ከበገናው መነጠል በጣም አስቸጋሪ ነበር። እንደ ሱስም እንደ ደስታም በጣም ብዙ ነገሮች ስሜቶች የነበሩት በጣም አስደሳች ጊዜ ነበር። የበገናውን እድል ያገኘሁት ያው ከሰንበት ትምህርት ቤት አጠቃላይ ፓኬጅ ከቤተክርስቲያን በመማሬ ሰንበት ትምህርት ቤት በማደጌ plus ደግሞ እግዚአብሔር አንዳንዴ ሲሰጥ ጥሩ ነው። እግዚአብሔርም ይህን እድል ሰጠኝ። እኔም ያው የሚገባውን ያክል ባይሆን እየሞከርኩ
ስለዚህ አሁን አንተ እንግዲህ በወጣትነትህ አለ አሁን ለምሳሌ በዓለማዊ ዘፈኖችም አዲስ ነገር መፍጠር በአዲሱ ላይ መራመድ የሚወዱ አሉ። የድሮ ሙዚቃዎችን ደግሞ መሰረት አድርገው የድሮ ሙዚቃዎችን የሚወዱ ደግሞ አሉ። አንተ የበገና ድርደራውም የአንተ በዛ style የተቃኘ ነው። የበገና አጠቃቀምህስ፣ የበገና አመራረጥህስ? ለምሳሌ በዚህ ዘመን የሚሰሩ በገናዎች አሉ። ራስም ደግሞ ማምረቻ አለህ። የመንፈሳዊ የዜማ መሳሪያዎች ማምረቻ እና ትምህርት ቤትም ነው ኬብሮን። ስታመርትስ የድሮውን ተከትለህ ነው? እጅህስ ላይ የየዘመኑ የዜማ መሳሪያዎች በገናን ጨምሮ በዋነኝነት ይገኛሉ? እስቲ ስለሱ አውራኝ።
እሺ ጥሩ። እኔ በዋነኝነት ሁሉንም በገናዎቼን የሰራሁት ራሴ ነው። የምሰራቸውም ራሴ ነው። በተቻለ መጠን የድሮውን ከአዲሱ ጋር አቀላቅዬ ለማድረግ እሞክራለሁ። ይህም ማለት ቅድምም እንዳልኩት የድሮውን ድርደራ ብሳብበትም አዳዲሶቹንም ቴክኒኮች ትንሽ ፊውዝ ለማድረግ እሞክራለሁ። ይህም ማለት አዳዲስ አይነት አጨዋወት ስልቶች አሉ የሚመጡ፣ ቴክኒካቸውን ወስዳለሁ። ብዙ ግን አዲስም style ወይም አዲስም ያጨዋወት ስልት ቢሆን ወደ ድሮ ድሮ የመውሰድ ነገር አለኝ። በገናዎቹም እንደምታያቸው ብዙ influence የሚያደርጉኝ በገና ደርዳሪዎች አሉ፣ በተለይ የጥንቶቹ። እና በተቻለ ከመወጠሪያው ጀምሮ ስናየው እንደነዚህ መወጠሪያዎች የድሮ በገና ላይ ነው የሚደረጉት። ይህ ማለት ተበስተው ከነመወጠሪያቸው ወጥቶ ምናምን ድህፃ፣ አሁን የኔ ድህፃ ይሄ የአውራሪስ ጥርስ ነው፣ የአሚን የከርከሮ ጥርስ ነው። እና በተቻለ መጠን የምሰማቸውን የማነባቸውን ነገሮች በገናዬ ላይ apply ለማድረግ እሞክራለሁ። አዳዲስም የሚፈጠሩ ነገሮችም በራሴ ለመጨመር እችላለሁ። በተለይ ደግሞ እኔ focus ማድረገው የተሻለ የበገናውን ድምፅ የተሻለ ለማድረግ። ይህም ማለት የድሮቹ በገና በጣም ፈዋሽ ነበረ። Resonate እንዲያደርግ ንዝረቱን ለመጨመር bass ኡን ለመጨመር ቴክኒኮች አሉ። ለምሳሌ አሁን ትልቅ በገና ወደ 2 ሜትር ከ30 የሚሆን በገና አለ።
ትልቅ በገና 2 ሜትር ከ30 የሚሆን አለ። እዚህ ላይ እናያዝና ስንት ሰዓት ሆነ ሄለን ድልነሳው?
አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት።
ከሚሰጥ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳጅቶ ማጋራትን ብቻ ከሚያውቀው ጓዳ በፍቅር የተሰናዳ ስንቅ ማልት በፍጹም ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብዓቶች ከአልኮል ነፃ ሆኖ ለእርካታ የተቀመመ ስንቅ። እንብላ። 100% ከአልኮል ነፃ የሆነ ማልት መጠጥ ስንቅ።
ከበገና ደርዳሪው ከመምህሩ ኤርሚያስ ኃይላይ ጋር እንግዲህ ስቱዲዮ እንገኛለን። ከ2 ሜትር በላይ የሚሆን በገና አለ ላይ ነው ያቆምነው። እሺ።
እና በተቻለ መጠን የድሮዎቹን ነገር ከአዳዲስ ነገሮች ጋር ቀላቀል ለማድረግ እሞክራለሁ። ለምሳሌ አዳዲስ የሚባለው እዚህ ጋር ኤሌክትሪክ ኬብሎች ድምፁን ቀጥታ የምንወስደው ከብርኩማው በሚወጣው cap ነው እና እንደነዚህ አይነት ነገሮችም ከ string ጀምሮ ከመቃኛ ጀምሮ የቆዳው type ጀምሮ አዳዲስ ነገሮች ለማድረግ እሞክራለሁ። በደንብ ደግሞ እየሞከርናቸው ያሉ ነገሮች አሉ። በደንብ ወደፊት በምንሰራቸው ስራዎች ላይ የበለጠ የምንገልጻቸው የምናሳያቸው ብዙ ነገሮች አሉ። ማለት የበገናው ሙያ ከሆነ ጊዜ ወደዚህ እየተሰራበት አይደለም። እኔ ደግሞ በግሌ በገና ለዓለም መድኃኒት ነው ብዬ አምናለሁ። ለኢትዮጵያ ብቻ ሳይሆን ለዓለም ሰው የበገናን ድምፅ ስላልሰማ ነው እንደዚህ አይነት ሁካታ ውስጥ እየገባ ያለው። እና ገና ብዙ ስራዎች ገና ያላወጣናቸው ግን እየሞከርን ያለናቸው በእግዚአብሔር ፈቃድ ወደፊት ለሰው የምናሳያቸው ብዙ ነገሮች አሉ።
ምንድን ነው ይሄ መንፈሳዊ የቤተ ክርስቲያን ቀኖናና ዶግማ የሚባል ነገር አለ እና በመንፈሳዊ ዜማዎችና መሳሪያዎች ላይ ይሄ ነገር apply አያደርግም ብለህ አያደርግም? ለምሳሌ አሁን እጅግ ወደ ዘመናዊነት ስትወስደው መንፈሳዊ ይዘቱን ይለቃል ብለህ አታስብም? ከቤተ ክርስቲያንስ ተቃውሞ አይገጥምህም?
በደንብ።
እሺ።
አሁን ምንም እንደዚህ አይነት አዳዲስ ነገሮች የጨመርን አይደለም። እዚህ ላይ ቢሰመርበት ጥሩ ነው። ይህ ማለት በገናዎቻችን እንደውም በተቻለ መጠን ወደ ድሮ ለመጎተት ነው እየሞከርን ያለነው። ምክንያቱም በፊት ይሰሩ የነበሩ የበገና አይነቶች የእንጨታቸውን type ኦች ይሰራበት የነበረውን ጥበብና ልፋት እንሰማለን እናያለን እና በዛ ስታንዳርድ በዛ quality ለመስራት ነው እየሞከርን ያለነው። አሁን ግን ብዙ እውቀቱ ብዙ ትዕግስቱ የእጅ ጥበቡም ብዙ እየቀነሰ ነው እና የተወሰነ ጊዜና ትዕግስት ይፈልጋል እንጂ የድሮውን ነገር አሁን ደግሞ ዘመኑን የዋጁ ነገሮችንም ጨምረን ማለት ነው። ይህ ማለት ለምሳሌ አሁን ዘመናዊ ማሽኖች አሉ። ይህ ማለት መቁረጥ እንደ በፊቱ መፍለጥ ላይጠበቅብን ይችላል ስለምንቆርጥ ማለት ነው። መቁረጫ ማሽን ስላለ እንደዛ የዘመናዊ ያመጣቸውንም ነገሮች ግን ደግሞ ትክክለኛ ቱባውን በገና ይዘን ነው ለመቀጠል የምንፈልገው። እኔም ዋነኛ ዓላማዬ ያ ነው።
በጣም ጥሩ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 የለዛ ፕሮግራም የሰሞነ ሕማማት የጸሎተ ሐሙስ ልዩ ፕሮግራማችንን ከመምህሩ በገና ደርዳሪው ዘማሪው ከኤርሚያስ ኃይላይ ጋር እዚህ ስቱዲዮ እንገኛለን። በቀጥታ ስርጭታችን ማለት ነው።
ቀጣይ ለጸሎተ ሐሙስ ምን ይዘህልን መጣህ?
ቀጣይ ደግሞ አንድ የድሮ የሀዘን ምት በሚባል የግጥም ስልት የተገጠመ አንድ።
እባክህ።
ተው ስማኝ አገሬ፣ ተው ስማኝ አገሬ፣ ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ። በጌቴሴማኒ በአትክልት ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ። አዳምና ሔዋን ባጠፉት ጥፋት በእኛም ነበረብን የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ዓሣ አትብሉ ብሎ ቄሱ ሲራገም አሳማ ይበላል በሁዳዴ ጾም፣ በሁዳዴ ጾም። የተጠበሰ ዓሣ ይሸታል እጃችሁ፣ ኧረ እናንተ ሰዎች አሳማ በላችሁ፣ አሳማ በላችሁ። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችውና ካፈር መለበሷን፣ ካፈር መለበሷን። በስምንተኛው ሺህ በተከሰከሰው ቤተክርስቲያን ይስማል አይጣሉም ከሰው፣ አይጣሉም ከሰው። ሰርቼ ሰርቼ አዳራሽ ከልፈኝ በማለቂያው ጊዜ ላፈርሰው ሆንኩኝ፣ ላፈርሰው ሆንኩኝ። እስከዚያው ድረስ ነው ይዞ ማረሳችን፣ እንገባው የለም ወይ በየመሬታችን፣ በየመሬታችን። ሆድን ከዳ ቢሆን በፍመ ጥበሰው እስኪ በላ ሞቱ አያውቅምና ሰው፣ አያውቅምና ሰው።
ሰው ከሶኛል አሉ ቆሞ አደባባይ፣ እውነት ነው እርፍ ሆኖ ሊያስቀጣኝ ነው ወይ? ሊያስቀጣኝ ነው ወይ? የድሃ ልጅ ሲያጣ መቃብር ይመኛል፣ እርቦ እንኳን ተግቶ እንጀራ ያገኛል፣ እንጀራ ያገኛል። ሸምበቆ ግድግዳ ማገር ከመቁረጥ ማዕዘን ቤት ይሰራል የማይናወጥ የማይናወጥ። ሸማኔው ሰውዬ ችግር ሳይገባው አንድ አርብ ቢኖረው ለስጋ ሸጠው ለስጋ ሸጠው። ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ፣ ጣናን በታንኳ ላይ ሲጓዙ ብታይ ኧረ አባይን በእግር ትገባለህ ወይ? ትችላለህ ወይ? ተው ስማኝ አገሬ፣ ሲከፋኝ ነው መኖሬ፣ ተው ስማኝ።
በጣም ደስ ይላል። እንደው ኤርሚያስ በህይወት ዘመኔ ላገኛቸው ከምፈልጋቸው በገና ደርዳሪዎች መካከል ብለህ ስትጓጓላቸው ከነበረ መካከል እንደው ያገኘኸው አለ ወይ? እንደው ሳታገኛቸው ሲያለፉ አለ ወይ? በስራቸው የምታውቃቸው?
አዎ፣ ከሞላ ጎደል ብዙዎቹን አግኝቻቸዋለሁ። ለምሳሌ መጋቤ ስብሐት አለሙ ከአንድም ሁለት ሶስት ጊዜ እንደውም መጥተው ራሱ ትምህርት ቤቴን አስመርቀውልኝ ነበረ መጀመሪያ መክፈቻ መርሃ ግብር ጊዜ።
አለሙ አጋን፣ አዎ።
እስካሁን ጋሽ ዘርፉ ደምሴን አልተገናኘንም በአካል፣ ማለት ቁጭ ብለን የማውራቱ ነገር ብዙ አልገጠመንም። በጣም ከምወዳቸው በገና ደርዳሪዎች አንደኛው እሳቸው ናቸው። እጅግ በጣም ከምጓጓው ግን እንደው በህይወት ቢኖሩ ኖሮ ብዬ በጣም ማደንቃቸው ደምሴ ደስታ ነው።
አዎ፣ የዘርፉ አባት ማለት ነው።
ደምሴ በገና የዘርፉ አባት እንደሰማሁት ከሆነ በጣም እጅግ በጣም ዝነኛ በገና ደርዳሪ ነበሩ። ስራዎቻቸውም ከሞላ ጎደል ሁሉም አለኝ ብዬ አስባለሁ። ብዙውን ለመሰብሰብ ሞክሬያለሁ።
ለእኔም ትሰጠኛለህ። እሺ።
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 እና በማለት በአደራደር ስልታቸውም በብቃታቸውም ባለቅኔም እንደነበሩ ይነገርላቸዋል እና የብዙ ጸጋ ባለቤት እንደነበሩ አውቃለሁ።
ናቸው። አዎ።
በገና ሰሪ ነበሩ። በጣም በቃ እንደው እሳቸው በህይወት ቢኖሩ ኖሮ እሳቸውን ማግኘት እፈልግ ነበር።
ብታገኛቸው።
ሌሎችም ግን አሉ፣ እነ አቶ ታፈሰ፣ እነ ስዩም መንግስቱ የሚባሉ ታዋቂ በገና ደርዳሪዎች፣ አለቃ ተሰማ ወልደ አማኑኤል፣ ይህ ማለት የመጋቤ ስብሐት መምህር፣ እሳቸውን ባገኝ ደስ ይለኝ ነበር። የእሳቸውን ልጅ ግን አግኝቻቸዋለሁ። አባ ወርቅነህ ተሰማ።
በጣም ጥሩ። አዎ። እስቲ ስለ ኬብሮን እናውራ። ኬብሮንን እንዴት መሰረትከው? ምን ምን ይከውናል? አሁን ምን ደረጃ ላይ ነው ያለው? አንድ ሰው ኬብሮን የዜማ መሳሪያዎችን ማምረቻ ተቋም እና ትምህርት ቤት አባል ለመሆን ምንድን ነው የሚያስፈልገው? እስኪ ጠቅለል አድርገህ ከመሰረቱ ጀምሮ።
እሺ፣ ያው ኬብሮን ማለት ከስሙ ትርጉም ስንጀምር ህብረት ማለት ነው። ቅዱስ ዳዊት፣ ይህ ማለት በቤተክርስቲያን የምናውቀው ታላቁ የበገና አባት ማለት ነው። መዝሙረኛው ቅዱስ ዳዊት መጀመሪያ የነገሰባት ከተማ ነው ኬብሮን ከተማ ማለት ነው።
ኬብሮን።
ለዛ ነው ኬብሮን ብዬ የሰየምኩት ትምህርት ቤቴን። እንግዲህ የዛሬ የተወሰኑ ዓመት በፊት፣ የቅርብ ጊዜ ስለሆነ የተወሰነ ያልኩት፣ ይህ ማለት 18 ዓመቴ ላይ ይመስለኛል። አዎ፣ ኬብሮንን
ከ4 ዓመት በፊት ማለት ነው።
እና መጀመሪያ አቋቋምኩት ያኔ ነው። በተቋም ደረጃ ወይም የተከፈተው ማለት ነው ትምህርት ቤቴ። እውነት ለመናገር የእግዚአብሔር ፍቃድ ነው ነው የምለው። በጣም የፈጠነና ረዥም ጊዜ ያላስቆጠረ process ነበር የፈጀው። ማለት የተወሰኑ በገናዎች ያኔ መስራት ስላልጀመርኩ በዛው ከዛ በኋላ ወደ ማስተማሩን የገባሁት ያው ስራው ላይ ትንሽ እውቅናና የሚሰራው ነገር የምንሰራው ነገር እስኪታወቅ ድረስ ትንሽ አስቸጋሪ ነበር የመጀመሪያው አመታት። እና ከዛ በኋላ ግን እግዚአብሔር ይመስገን ሰውም ጋር በጣም ጥሩ አቀባበል ነበረ። ምክንያቱም ይዘነው የመጣው ይዤ የመጣሁትን ነገር አዲስ ስለነበረ ማለት ነው። ይህም ማለት ቆጠራ የሚባል ትምህርት አይሰጥም፣ የሚሰጠው ድርብ ነው። ድርብ ማለት ደግሞ maybe አሁን ስደረድራቸው የነበሩ የአደራደር ስልቶች ማለት ነው።
ቆጠራ የትኛው ነው?
ቆጠራ ማለት ይሄ ነው። አሁን አንድ መዝሙር ነው። አሁን አባታችን የሚለው ነው። ድርቡ ደግሞ ይሄ ነው። ያው ጥንታዊ አደራደር ስልት ማለት ነው። እሱም ብቻ ነው የምናስተምረው ከመጀመሪያ ጀምሮ። እሱ ብቻ አይደለም፣ I think የመጀመሪያው ይመስለኛል እስከ ግርፍ ድረስ የበገና ግርፍ። Maybe በኋላ ጊዜ የሚኖረን ከሆነ አንድ አሳያለሁ።
እስቲ አሁን ግን
የበገና ግርፍ ማለት
እሱ አሁን
ድህፃ ወይም መቅሰፍ ይባላል። የእንትን የከርከሮ ጥርስ።
አዎ፣ በነገራችን ላይ የ rhinoceros የሚሉት ነው አይደል? ከርከሮ ጥርሱ ይሄ እዚህ ጋር ያለው ማለት ነው አይደል? እንደ ቀንድ ያለው
እሱ ሳይሆን የከርከሮ እዚህ ጋር።
እሺ እሺ እሺ፣ እስቲ።
እና ግርፍ ማለት ያው እስካሁን ካሉት የበገና ያጨዋወት ስልቶች ጥንታዊ እንደሆነ ይነገርለታል።
እሺ።
ይሄኛው ጣታችን ስንደረድረው የነበረው ይሄ ጣት ወደዚህ ይዞርና ከዛ በኋላ በድህፃ ወይም በዚህ በቀንዱ ነው የምንገርፈው። ወይም ማለት ይህንን ይመስላል። ግርፍ ማለት ይሄ ነው። በኋላ ደግሞ ከአንድ መዝሙር ጋር አሳያችኋለሁ። እስከዚህ ድረስ ነው የምናስተምረው የበገና አሰራር ጭምር፣ የበገና ድርደራውን ብቻ ሳይሆን አሰራሩን ጭምር ነው እያስተማርን ያለ ነው። እንደውም እንደ አመጣጣችን ቢሆን ኖሮ በመሀል የተወሰነ gap በተለይ ኮቪዱ ጊዜ ትንሽ ተቸግረን ነበረ። ትምህርት ቤት ውስጥ ለመዘጋት ደርሶ ነበረ። ምክንያቱም ያው በአቅም ማጠር ምናምን ምክንያት ብዙ ነገሮች ነበር የተዘጉት። Almost ሙሉ ተማሪዎቻችንን ማስተናገድ አንችልም ነበረ። ትምህርት ቤታችን lockdown ስለነበረ በአቅም ማነስ ተዘግቶ ነበር። አሁን ቅርብ ጊዜ ነው የተከፈተው እና እንደዛ ሆነ እንጂ እንደውም እንደ በፊቱ አያያዛችን ቢሆን በጣም ጥሩ አካሄድ እየመጣን ነበር። አሁን ደግሞ እንደ አዲስ በዚህ ዓመት ስራ ጀምረናል። አሁን ግን በጣም ውስን ተማሪዎች ነው የሚቀበለው።
ለምን?
ለምን ማለት ጥሩ አንድ ምን አሰብኩኝ፣ በዚህ gap በነበረበት ሰዓት ብዛት ተማሪዎች ከመሰብሰብ ይልቅ በእርግጥ ለ financial ወይም ለብር ብለን ስናስበው ሲበዛ ነው ጥሩ፣ ግን ደግሞ ከብዛት ጥራት መቅደም አለበት።
ጥራት።
ምክንያቱም ብዙ አባቶቻችን እነዚህ ሽማግሌዎች የበገና ደርዳሪዎች ስንሰማ ብዙ ደስተኛ አይደሉም አሁን ባለው የበገና ድርዳሪ። ይሄንን ደግሞ ያመጣው ስራ ባለመሰራቱ ነው ብዬ አሰብኩኝ እና ቢያንስ የድሮውን አይነት ነገር ለማምጣት ከተሞከረ ተብሎ በጣም በጣም ውስን ተማሪዎች በቁጥር የሚቆጠሩ ነው የምንቀበለው። ከዛ በኋላ እነሱን ደግሞ በሚቻለው ብቃት ለማስተማር ነው እየሞከርን ያለነው።
ስንት ተማሪ አለ አሁን?
የተለያዩ ቦታዎች ብዙ ናቸው። ትምህርት ቤት ግን ያሉት ከ7 እስከ 10 ተማሪዎች ብቻ ናቸው።
ስንት ጊዜ ይማራሉ?
እንደ እነሱ ጽናት ይወስነዋል። ግን ከ1 ዓመት ተኩል እስከ 2 ዓመት ድረስ ይሰጣል።
Subject አለው ወይ እንደሌላው ትምህርት? አሁን ለምሳሌ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እንደምንለው ወይም ደግሞ ዜማ፣ ቅኔ፣ አቋቋም፣ ድጓ፣ ጾመ ድጓ እንደምንለው በገና ድርደራ፣ ግርፍ፣ ቆጠራ ለብቻው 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 ነው የሚማሩት ወይስ ሁሉንም ትምህርት በአንድ ዓመት ተኩል ውስጥ ወይ እስከ 2 ዓመት ሙሉን ተምረው ይወጣሉ?
ሙሉውን ነው እኛ ሀሳባችን ሙሉውን ተምረው እንዲወጡ ነው። እሱም ብቻ ሳይሆን ትንሽ ለየት ብለን ነው አሁን የመጣ ነው። ለምን just በገናውን ድርደራ ብቻ ሳይሆን የጠለቀውንም ሳይንስ አውቀው ቢወጡ እመርጣለሁ እና የተለያዩ ሰዎችን በማምጣት በተለይ ደግሞ በበገናው ዙሪያ ጥናት ያደረጉ ስለ ድምፅ፣ ስለ vibration፣ ስለ sound healing ብዙ ጥናት ያደረጉ ሰዎችንም በመጋበዝ የቤተክርስቲያን ሰዎች ስለ ስርዓተ ቤተክርስቲያን፣ ትምህርተ ሃይማኖት የመሳሰሉትን ጨምሮ የተለያዩ ተያያዥ ኮርሶችንም አብረን እየሰጠን ነው ያለ ነው እና ስለ ቤተክርስቲያን ታሪክ ይማራሉ። ሁሉንም ግን አሰልቺ እንዳይሆን የተወሰኑትን አሁን እኛ ጋር ሲመጡ 2 ሰዓት አለ። 2 ሰዓታቸውን ሲመጡ እኛ ጋር ዝም ብለው አባክነውት እንዲሄዱ አልፈልግም። ይህም ማለት በሰዓት ተከፋፍለው ነው የሚሰሩት። ለምሳሌ ጣት exercise precise ማለት በአንዴ በተወሰኑ ደቂቃዎች ብዙ ነገር ማሰራት ይቻላል። ብዙ አይነት የጣት exercise ኦች ማሰራት ይቻላል። ከ15 እስከ 30 ደቂቃ የጣት እንቅስቃሴዎቻቸውን በዛው ደግሞ አስተማሪዎቻቸው የተወሰነ የበገናውን ታሪክ እየነገሯቸው ከዛ በኋላ መማር ያለባቸው ስለ ድምፅ ከሆነ እንደዛ አይነት ነገሮችን አሁን አሁን እየሞከርን ያለ ነው። እንግዲህ እየሞከርን ነው። ለምንድን ነው? እስካሁን የያዝናቸውን ተማሪዎች ስላላስመረቅን እና አዲስ አይነት experiment ነው እያደረግን ያለ ነው። ግን በተቻለ መጠን open mind ሆነው ማለት የሰፋ እውቀት ስለ በገና ይዘው እንዲወጡ ነው የምፈልገው።
አእምሮ ኖሯቸው
ምክንያቱም እንደ part time ትምህርትም አላየው። በገና እኛ ጋር ሲመጡ professional በገና ደርዳሪ መሆን አለባቸው። Professional ማለት በገናው ቢሰበርበት አንድ በገና ደርዳሪ ምን ማድረግ እንዳለበት ማወቅ መቻል አለበት። ወይም ደግሞ በገና የማያገኝበት ቦታ ቢሄድ አንድ በገና ደርዳሪ በገና አለመደርደር የለበትም። ሰርቶ ራሱ መደርደር አለ። ያንን ደግሞ
ከአሰራሩ ጀምሮ ማለት ነው።
ቀላል ነው። ትንሽ ሚስጥሩን ትንሽ ቴክኒኩን ካሳየን ከዛ በኋላ ቀላል። ለምሳሌ አውታር አሰራር፣ አውታር የሚሰራው እንደሚታወቀው ብዙ ሚዲያ ላይም ተናግሬዋለሁ። ከ10 እስከ 15 የበግ አንጀት ይወስዳል። ከበግ አንጀት ነው የሚሰራው። ይሰራል ይባል እንዴት እንደሚሰራ ብዙ ጊዜ አይታይም። ያን ግን በቀላል መንገድ ለተማሪዎች ብናሳይ አሁን እንኳን ባይጠቀሙት የተቸገሩ ጊዜ፣ ምክንያቱም በታሪክ እንደምናውቀው አውታር የጠፋበት ጊዜ ነበር። ትልልቆቹ በገና ደርዳሪዎች ሲነግሩ እንደነበረ ማለት ነው። እና የሚችል ሰው ስለጠፋ ይመስለኛል እንደዛ፣ ወይም መስራት የሚችል ሰው ስለጠፋ፣ በእነዛ አባቶች ባይሆን ኖሮ ይህኔ በገናውም ላይኖር ይችል ነበር። ስለዚህ በተቻለ መጠን እኔ ጋ አንድ ሰው ሲመጣ professional በገና ደርዳሪ፣ ያው ቃሉ እንግሊዘኛ ነው፣ ግን
ብቃት ያለው በገና ደርዳሪ፣
ቢያንስ የአባቶቻችን አይነት እንኳን ባይሆን ቢያንስ ቢፈትኑን ቢጠይቁን የማያሳፍር በገና ደርዳሪ፣ ለራሱም ደግሞ satisfy የሚሆነው አምላኩ ጋር በደንብ አድርጎ ማመስገን የሚችለው ሙሉ አቅም ላይ ሲሆን ብዬ አስባለሁ። ምክንያቱም አንድ መዝሙር ለመዘመር እየታገለ ከሆነ ቴክኒኩ ላይ እንጂ መንፈሱ ላይ ወይም እግዚአብሔርን ማመስገኑ ላይ አይደለም የሚያተኩረውና በቀላል መንገድ እኔ በተማርኩበት ሳይሆን፣ ይህም ማለት ብዙውን ነገር ጠይቄ ማግኘት ስላልቻልኩኝ ማለት ነው። በዛ ሰዓት በምማርበት ሰዓት ብዙ ነገሮች ጠይቄ የጠየኳቸው መልሶች አላገኘሁም። ስለዚህ ያው ራስ መፈለግ ደግሞ ረጅሙ መንገድ ነው። ያንን ነገር ተማሪዎች እንዲሄዱት ተማሪዎች እንዲደክሙት አልፈልግም እና በተቻለ መጠን
እኔ ባለፍኩበት መንገድ እንዳያልፉ መፍትሄ ሰጪም ነኝ ነው።
በቀላል መንገድ እንደዚህ።
እሺ፣ እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። ዛሬ በቀጥታ የጸሎተ ሐሙስ ልዩ ዝግጅታችን የ21 ዓመት ወጣት መምህሩን በገና ደርዳሪውን እና እንዲሁም የመንፈሳዊ ዜማ ዘማሪውን ኤርሚያስ ኃይላይን እዚህ ሸገር ስቱዲዮ ጋብዘን እየተጨዋወትን መዝሙራችንንም በገና ድርደራችንንም እያደመጥን እንገኛለን። የፕሮግራማችን ስፖንሰር አለ።
ምግቡን ዑደት በቀዝቃዛ ፔፕሲ ከተለያዩ የምግብ አይነቶች ጋር ከማዕዶ የማይጠፋ በመዝናኛ ቦታዎች በሁሉም ስፍራ ተመራጭ ፔፕሲ።
ግርፍ እና አሁን ግርፍ አዎ
ፔፕሲ ጥምዎን ያረካል። ፔፕሲ የፕሮግራማችን ስፖንሰር ነው። መልካም ምሳ ከቀዝቃዛ ፔፕሲ ጋር። የሙዚቃ ግብዣዎቻችን
ይቀጥላሉ። እንግዲህ ዛሬ ከሙዚቃዎቻችን ሳይሆን ከዝማሬዎቻችንና በገና ድርደራዎቻችን ጋር ነው የምንቆየው። ፔፕሲ በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል ይሁንላችሁ። መልካም እንግዲህ የስቅለት በዓልም ይሁንላችሁ ይላል። ኤርሚያስ ምን እናድምጥ አሁን?
እስቲ ቅድም ሳወራ ከነበረው የበገና አደራደር ስልት አንደኛው የሆነው የበገና ግርፍ ጥንታዊ አደራደር ስልት
አዎ፣
ለማስደመጥ ነው።
እሺ እሱን እናድምጥ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይበላሃላ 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 አንተንም መሬት በላ ለኤሊ ድንጋይ ያለበስክ አምላክ፣ ለኤሊ ድንጋይ ያለበስክ አምላክ፣ አልሰማም አልከኝ እንዳልላክ። ለኤሊ ድንጋይ ያለበስክ አምላክ። ይበላሃላ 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 አንተንም መሬት ይበላሃላ።
ይገርማል። አሁን የዚህ መግረፊያውን የመጠቀማችን ምክንያት ምንድን ነው? ምክንያቱም ይሄንን በድርደራው በጣቶች የሚሰራ ነገር ነው ብዬ ነው ማስበው። ድምፁን ከፍ ለማድረግ ነው ወይስ ሌላ ምክንያት አለ?
ሚስጥራዊ ትርጉም አለው።
እሺ።
ያው ግን የበገና ሁሉ ጊዜ የምናየው ብዙ ጊዜ አልተጠቀምንበትም ስላልተለመደ ነው እንጂ ብዙ ጊዜ በገና እንደዚህ ከምትመስል ቀንድ ጋር ነው። የብዙ በገኖች ፎቶ በተለይ ድሮቹን check ማድረግ ይቻላል። እና ድህፃ መቅሰፍት ይሉታል። ሚስጥራዊ ትርጉሙ ምንድን ነው? አውታሩ በሚመላለስበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ የመመላለሱ ነው። ከዛ በኋላ ደግሞ አውታሩ ሲገርፈው ደግሞ 6666 ጊዜ ማለት የመገረፉን የሕማሙን የማሰቢያ ነው ግርፍ ማለት። አጠቃላይ ያው የበገና ሚስጥራዊ ትርጉሞች እንዳሉ ነው።
ስለዚህ በዛ መሰረት ተደርጎ ነው።
በዛ መሰረት
ጥንታዊ የሆነ በገና አጋጥሞ ያውቃል? አግኝተህ ታውቃለህ? በጣም የቆየ፣ አሁን ለምሳሌ ይህን ያህል ዓመት ያስቆጠረ ቫዮሊን ይላሉ ፈረንጆቹ። በገናም ደግሞ ማን ነው ለምሳሌ ፒያኖን በቆየ ቁጥር በጣም ተወዳጅ ይሆናል። አሁን ሳክስፎንም በቆየ ቁጥር ተወዳጅ ይሆናል ስለሚባል ማለት ነው። ምክንያቱም የሚያወጣውም ድምፅ እንደዛው በጣም ጥሩ የሆነ ድምፅ ይሰጣል ስለሚሉ።
ሶስት በገኖች
እሺ።
ከሶስቱ አንደኛው ነው በጣም ጥንታዊ። አሁን ቅርብ ጊዜ አንድ የሚኖረን ፕሮግራም ይኖራል። እንግዲህ እዛ ላይ በደንብ ፎቶውንም ይዘን የምንወጣ ነው የሚሆነው። ግን አሉ በደንብ በገኖች አሉ። እኔ እንደውም አሁን ምን ድምዳሜ ላይ ደርሻለሁ። ስለ በገና ምንም ይህ ማለት የአሰራር ጥበቡ በጣም በጣም ከፍ ያለ ነው። በተለይ አንደኛ ያገኘሁት በገና ለእኔ ራሱ በጣም አስገርሞኛል። ምክንያቱም አሁን ከምናያቸው በገኖች በጣም
የት አገኘው? እሺ፣ ስለዚህ ያለኝ ንብረት ነው እያልክ ያለው።
የራሴ አልሆነም እስካሁን፣ እንግዲህ እየጸለይን ነው ወደ እግዚአብሔር።
እሺ፣ እንዲሁ
ግን አስባለሁ ማለት ከያዝናቸው እቅዶች አንዱ maybe ታውቅ ይሆናል ብዬ አስባለሁ። ዝክረ በገና የተባለ በገና ትልቅ የበገና ምሽት አዘጋጅቼ ነበር።
አለ። አዎ።
እንደሱ አይነት mini event ኦች ደግሞ ብዙ ቦታዎች ላይ private event ኦች አዘጋጃለሁ። እና የበገናውን ነገር የሚገባውን ያክል ቅድም እንዳልኩት አልተሰራበትም። እሱ ብቻ ሳይሆን በገናውም በገነኞቹም የሚገባቸውን ክብርና የሚገባቸውን ያክል ስራ አልተሰራም ብዬ ስለማስብ ነው። እና እንደዛም ሁሉ ደግሞ የበገናው ታሪክ እና የቀደሙ ቅርሶች ችላ ተብለዋል። ብዙ ብዙ ዓለማዊ የውጭ ዓለም ሀገራት ላይ ያሉ ሙዚየሞች ላይ ነው በገኖቻችንን የድሮ በገኖቻችንን የምናየው። እሱ ብቻ ግን አይደለም። I think ይህንን ፕሮግራም የሚሰሙ ብዙዎች ይኖራሉ። በየቤታቸው ደግሞ ብዙ ጥንታዊ በገና ያላቸው ሰዎች አሉ እና ይህንን አንድ ቦታ ሁሉም ሰው ሊጎበኝ የሚችልበት፣ ከሁሉም የሚከብደው ታሪኩ አለ፣ ቅርሶች፣ በገኖች አሉ። እንደዚህ አይነት ማሳያ ቦታም ወደፊት ሊኖረን ይችላል። እንደዛም አይነት ሀሳቦች አሉ።
በጣም ጥሩ፣ እንመለሳለን። ሸገር ብታደምጧቸው ጠቃሚ ናቸው ያላቸውን መረጃዎች ካስደመ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህም የምንፈልጋት ከጥንት በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህም ይህ እንዲደረግ ይሁን በሰማይ። ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደለንም ቢኖር ወንድማችን የበደለንን ነገር እንደ አቅማችን እኛም እንድንል ይቅር ለገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት፣ ይህችን መንግሥት የማያገኛት ሕልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። ሰላም ብዬ እስኪ ልጀምር ምስጋና በይባቤ ደስ በሚያሰኘው በገና ለአምላክ እናት ለሰማይ ለምድር ፈጣሪ ዕዝራ ዳዊት ሲያመሰግኗት በባሪ የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል የአሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው። የማህፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንደ ዓሣ ከነፍስሽ ነፍስ ከሥጋን ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጠዋት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን ለዓለም ወለዓለመ ዓለም።
በጣም ደስ ይላል ኤርሚያስ። እንደው አሁን ይሄ በጣም ቆየት ያለ የበገና ድርደራ እና መዝሙር ነው። ጸሐፊው መላከ ብርሃኑ አዎ።
ብርሃን ጀንበሬ።
ብዙ ጊዜ እንደዚህ ያሉ መንፈሳዊ ዜማዎች እስካሁን ድረስ በቤተ ክርስቲያኒቱ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስር የሚዘመሩቱ በተለይ የበገና ድርደራዎቹን ጨምሮ ቆየት ያሉ ናቸው። አንተ ደግሞ እንደማይህ ገና 21 ዓመት ነው፣ ወጣት ነህ። ይሄኛውስ ትውልድ የራሱ የሆነ ዝማሬዎችን፣ የበገና ድርደራዎችን፣ አዳዲስ አይነት style ኦችን ይዞ አይመጣም ወይ እንደሌላው አይነት መንፈሳዊ መዝሙሮች?
አዎ፣ ጥሩ ጥያቄ። እውነት ለመናገር በአሁኑ ሰዓት ያለው ብዙ የበገና ድርደራ የበዛ የበገና ድርደራ አዲስ አይነት የሚባል ነው። ያው እኔ ግን ትንሽ ወደ ጥንታዊ እንደዚህ የድሮ የአደራደር ስልት በጣም ስለምሳብ ነው። ይህም ማለት ምክንያቱም እንትን አለ ይመስለኛል ረጅም ጊዜ በመቆየቱ በመደጋገሙ። ለምሳሌ አንድ ምሳሌ መጥቀስ ከቻልኩ አንድ መዝሙረ ዳዊት ወይም አንድ መጽሐፍ ቅዱስ አሁን ዛሬ ከ4 ኪሎ ገዝተን ያመጣነው መዝሙረ ዳዊት እና ከአያት ከቅድመ አያቶቻችን ሲወራረስ የመጣው እኩል ኃይል የለውም።
ለምን?
እኩል ኃይል ማለቴ ቃሉ ግድፈት ኖሮት ወይም የመለያየት ነገር ኖሮ ሳይሆን ያኛው ረጅም ዓመት ሲደገምበት ጸሎት ሲደረግበት የአባቶቹ መንፈስ ያደረበት ነውና እኔ የመሳቤ ምክንያት ወደዛ ወይም ያንን ድርደራ አብልጬ መውደዴ ምንድነው ትልቅ ኃይል አለው ብዬ አምናለሁ። Plus ደግሞ የኋላ ሳይሉ ፊት የለምና የቀደሙ ድርደራዎች ስለምሳብ እንጂ አዲስ የአዘማመር ስልት ወይም የአጨዋወት ስልት የበገና አለ። ይህ ማለት ግን ከጣት አጣጣሉ የቁጥር ለውጥ ወይም የጣት አቀማመጥ ለውጥ ባይኖረውም ከአጨዋወት ጀምሮ የተወሰኑ ለውጦች አዳዲስ የመጡ አሉ።
ጥሩ። አንተም በገና ደርዳሪ መንፈሳዊ ሕይወት ውስጥ ለመግባት በገና ደርዳሪ ለመሆን ኬብሮን የዜማ መሳሪያዎችና ማምረቻ ተቋምን ለመመስረት ምን አነሳሳ? ለምን ወሰንክ በገና ተጫዋች መሆን? ከቤተሰብ የመጣ መንፈሳዊ ሕይወት ወይስ ደግሞ በአጋጣሚ የተገኘ እና በዚህ መንፈሳዊ መሳሪያ የመሳብ ጉዳይ? እስቲ ስለሱ ንገረኝ።
እውነት ለመናገር ያሳደጉኝ ቤተሰቦቼ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በቤተክርስቲያን ወይም በእምነታቸው ጠንካሮች ናቸው። ሲያሳድጉኝም እንደዛ ነው። በዋነኝነት ግን እኔ ያደግኩት ሰንበት ትምህርት ቤት ውስጥ ነው። ከልጅነቴ በጣም ከልጅነቴ ጀምሮ I think 10 ዓመት ምናምን ጀምሮ ያደግኩት ውሉደ ብርሃን የሚባል ቂርቆስ ወይም በተለምዶ ጨርቆስ የሚባለው ሰፈር ቂርቆስ ሰንበት ተማሪ ነበርኩኝ እና አስተዳደጌ በሰንበት ትምህርት ቤት ወይም በቤተክርስቲያን ስርዓት በመገራት ነው። የበገናውን እድል ወይም ሀብዬ ከበገናም ጋር የተዋወቅኩበት ጊዜ ያ ነው። ይህም ማለት ሰንበት ተማሪ ሆነን ከሌላ ቦታ ሰንበት ተማሪ አገልጋዮች በገና ተማሩ።
ከዛ በኋላ ያላቸውን በገናዎች ወይም ራሳቸው የገዙትን አሰባስበው በገና ትምህርት በነፃ ለመስጠት እድል አመጡ ማለት ነው። ከዛ በኋላ I think 1000 አባላት ይመስሉኛል በዛ ጊዜ የነበርነው። 15 ተማሪዎች ተመረጥን በገና ትምህርት እንድንማር ማለት ነው በነፃ። ከዛ በኋላ እንደ እድል የመጣልኝ ነው የበገና opportunity ማለት ነው። ከዛ በፊት እውነት ለመናገር በጣም ወደ በገና የመሳብ አይነት ነገር የለኝም ነበር። ምክንያቱም የምወስንበትም ጊዜ አይደለም። 14 ዓመት 15 ዓመት ትንሽ ግን ለዜማዎች በጣም ቅርብ ነኝ ማለት መዝሙር እወዳለሁ፣ ወረብ እወዳለሁ። በእንደዚህ አይነት ነገሮች የመሳብ ነገር አለ። ከዛ በኋላ ደግሞ የበገናው ሲመጣ የመጀመሪያዎቹ አንድ ሁለት ሳምንታት ነበሩ እንጂ ከባድ። ከዛ በኋላ ራሴን ከበገናው መነጠል በጣም አስቸጋሪ ነበር። እንደ ሱስም እንደ ደስታም በጣም ብዙ ነገሮች ስሜቶች የነበሩት በጣም አስደሳች ጊዜ ነበር። የበገናውን እድል ያገኘሁት ያው ከሰንበት ትምህርት ቤት አጠቃላይ ፓኬጅ ከቤተ ክርስቲያን በመማሬ ሰንበት ትምህርት ቤት በማደጌ plus ደግሞ እግዚአብሔር አንዳንዴ ሲሰጥ ጥሩ ነው እና እግዚአብሔርም ይሄን እድል ሰጠኝ። እኔም ያው የሚገባውን ያክል ባይሆን እየሞከርኩበት ነው።
ስለዚህ አሁን አንተ እንግዲህ በወጣትነትህ አለ አሁን ለምሳሌ በዓለማዊ ዘፈኖችም አዲስ ነገር መፍጠር በአዲሱ ላይ መራመድ የሚወዱ አሉ። የድሮ ሙዚቃዎችን ደግሞ መሰረት አድርገው የድሮ ሙዚቃዎችን የሚወዱ ደግሞ አሉ። አንተ የበገና ድርደራውም ያንተ በዛ style የተቃኘ ነው። የበገና አጠቃቀምህስ፣ የበገና አመራረጥህስ? ለምሳሌ በዚህ ዘመን የሚሰሩ በገናዎች አሉ። ራስን ደግሞ ማምረቻ አለህ። መንፈሳዊ የዜማ መሳሪያዎች ማምረቻ እና ትምህርት ቤትም ነው ኬብሮን። ስታመርትስ የድሮውን ተከትለህ ነው? እጅህስ ላይ የየዘመኑ የዜማ መሳሪያዎች በገናን ጨምሮ በዋነኝነት ይገኛሉ? እስቲ ስለሱ አውራኝ።
እሺ ጥሩ። እኔ በዋነኝነት ሁሉንም በገናዎቼን የሰራሁት ራሴ ነው። የምሰራቸውም ራሴ ነው። በተቻለ መጠን የድሮውን ከአዲሱ ጋር አቀላቅዬ ለማድረግ እሞክራለሁ። ይህም ማለት ቅድምም እንዳልኩት የድሮውን ድርደራ ብሳብበትም አዳዲሶቹንም ቴክኒኮች ትንሽ ፊውዝ ለማድረግ እሞክራለሁ። ይህም ማለት አዳዲስ አይነት ያጨዋወት ስልቶች አሉ የሚመጡ፣ ቴክኒካቸውን ወስዳለሁ። ብዙ ግን አዲስም style ወይም አዲስም ያጨዋወት ስልት ቢሆን ወደ ድሮ ድሮ የመውሰድ ነገር አለኝ። በገናዎቹም እንደምታያቸው ብዙ influence የሚያደርጉኝ በገና ደርዳሪዎች አሉ፣ በተለይ የጥንቶቹ እና በተቻለ ከመወጠሪያው ጀምሮ ስናየው እንደነዚህ መወጠሪያዎች የድሮ በገና ላይ ነው የሚደረጉት። ይህ ማለት ተበስተው ከነ መወጠሪያቸው ወጥቶ ምናምን ድህጻ፣ አሁን የኔ ድህጻ ይሄ የአውራሪስ ጥርስ ነው፣ የአሚን የከርከሮ ጥርስ ነው። እና በተቻለ መጠን የምሰማቸውን ማነባቸውን ነገሮች በገናዬ ላይ apply ለማድረግ ሞክራለሁ። አዳዲስም የሚፈጠሩ ነገሮችም በራሴ ለመጨመር እችላለሁ። በተለይ ደግሞ እኔ focus ማድረገው የተሻለ የበገናውን ድምጽ የተሻለ ለማድረግ ነው። ይህም ማለት የድሮቹ በገና በጣም ፈዋሽ ነበረ። Resonate እንዲያደርግ ንዝረቱን ለመጨመር bass ኡን ለመጨመር ቴክኒኮች አሉት። ለምሳሌ አሁን ትልቅ በገና ወደ 2 ሜትር ከ30 የሚሆን በገና አለ።
ትልቅ በገና 2 ሜትር ከ30 የሚሆን አለ። እዚህ ላይ እንያዝና ስንት ሰዓት ሆነ ሄለን ድልነሳው?
አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት።
ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳጅቶ ማጋራትን ብቻ ከሚያውቀው ጓዳ በፍቅር የተሰናዳ ስንቅ ማልት በፍጹም ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብዓቶች ከአልኮል ነፃ ሆኖ ለእርካታ የተቀመመ ስንቅ እንብላ። 100% ከአልኮል ነፃ የሆነ ማልት መጠጥ ስንቅ።
ከበገና ደርዳሪው ከመምህሩ ኤርሚያስ ኃይላይ ጋር እንግዲህ ስቱዲዮ እንገኛለን። ከ2 ሜትር በላይ የሚሆን በገና አለ።
ላይ ነው ያቆምነው። እሺ።
እና በተቻለ መጠን የድሮዎቹን ነገር ከአዳዲስ ነገሮች ጋር መቀላቀል ለማድረግ እሞክራለሁ። ለምሳሌ አዳዲስ የሚባለው እዚህ ጋር ኤሌክትሪክ ኬብሎች አሉ። አሁን ድምፁን ቀጥታ የምንወስደው ከብርኩማው በሚወጣው ፒካፕ ነው እና እንደነዚህ አይነት ነገሮችም ከ string ጀምሮ፣ ከመቃኛ ጀምሮ፣ የቆዳው type ጀምሮ አዳዲስ ነገሮች ለማድረግ እሞክራለሁ። በደንብ ደግሞ እየሞከርናቸው ያሉ ነገሮች አሉ። በደንብ ወደፊት በምንሰራቸው ስራዎች ላይ የበለጠ የምንገልጻቸው የምናሳያቸው ብዙ ነገሮች አሉ። ማለት የበገናው ሙያ ከሆነ ጊዜ ወደዚህ እየተሰራበት አይደለም። እኔ ደግሞ በግሌ በገና ለዓለም መድኃኒት ነው ብዬ አምናለሁ። ለኢትዮጵያ ብቻ ሳይሆን ለዓለም ሰው የበገናን ድምፅ ስላልሰማ ነው እንደዚህ አይነት ውካታ ውስጥ እየገባ ያለው። እና ገና ብዙ ስራዎች ገና ያላወጣናቸው ግን እየሞከርን ያለናቸው በእግዚአብሔር ፍቃድ ወደፊት ለሰው የምናሳያቸው ብዙ ነገሮች አሉ።
ምንድን ነው ይሄ መንፈሳዊ የቤተ ክርስቲያን ቀኖናና ዶግማ የሚባል ነገር አለ እና በመንፈሳዊ ዜማዎችና መሳሪያዎች ላይ ይሄ ነገር apply አያደርግም ብለህ አያደርግም? ለምሳሌ አሁን እጅግ ወደ ዘመናዊነት ስትወስደው መንፈሳዊ ይዘቱን ይለቃል ብለህ አታስብም? ከቤተ ክርስቲያንስ ተቃውሞ አይገጥምህም?
በደንብ። አሁን ምንም እንደዚህ አይነት አዳዲስ ነገሮች የጨመርን አይደለም። እዚህ ላይ ቢሰመርበት ጥሩ ነው። ይህም ማለት በገናዎቻችን እንደውም በተቻለ መጠን ወደ ድሮ ለመጎተት ነው እየሞከርን ያለነው። ምክንያቱም በፊት ይሰሩ የነበሩ የበገና አይነቶች የእንጨታቸውን type ኦች ይሰራበት የነበረውን ጥበብና ልፋት እንሰማለን፣ እናያለን እና በዛ ስታንዳርድ በዛ quality ለመስራት ነው አሁን እየሞከርን ያለነው። አሁን ግን ብዙ እውቀቱ፣ ብዙ ትዕግስቱ፣ የእጅ ጥበቡም ብዙ እየቀነሰ ነው እና የተወሰነ ጊዜና ትዕግስት ይፈልጋል እንጂ የድሮውን ነገር አሁን ደግሞ ዘመኑን የዋጁ ነገሮችንም ጨምረን ማለት ነው። ይህም ማለት ለምሳሌ አሁን ዘመናዊ ማሽኖች አሉ። ይህም ማለት መቁረጥ እንደ በፊቱ መፍለጥ ላይጠበቅብን ይችላል ስለምንቆርጥ ማለት ነው፣ መቁረጫ ማሽን ስላለ። እንደዛ የዘመናዊ ያመጣቸውንም ነገሮች ግን ደግሞ ትክክለኛ ቱባውን በገና ይዘን ነው ለመቀጠል ምንፈልገው። እኔም ዋነኛ ዓላማዬ ያ ነው።
በጣም ጥሩ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 የለዛ ፕሮግራም የሰሞነ ሕማማት የጸሎተ ሐሙስ ልዩ ፕሮግራማችንን ከመምህሩ በገና ደርዳሪው ዘማሪው ከኤርሚያስ ሀይላይ ጋር እዚህ ስቱዲዮ እንገኛለን። በቀጥታ ስርጭታችን ማለት ነው። ቀጣይ ለጸሎተ ሐሙስ ምን ይዘህልን መጣ?
ቀጣይ ደግሞ አንድ የድሮ የሀዘን ምት በሚባለው የግጥም ስልት የተገጠመ አንድ የድሮ ዝማሬ ላሰማችሁ።
እባክህ።
ተው ስማኝ አገሬ፣ ተው ስማኝ አገሬ፣ ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ። በጌቴ ሴማኔ በአትክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ። አዳምና ሔዋን ባጠፉ።
ሞት መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። አሳ አትብሉ ብሎ ቄሱ ሲራገም አሳማ ይበላል በሁዳዴ ጾም፣ በሁዳዴ ጾም። የተጠበሰ ዓሣ ይሸታል እጃቸው። ኧረ እናንተ ሰዎች አሳማ በላቸው፣ አሳማ በላቸው። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችውና ካፈር መለወሷን፣ ካፈር መለወሷን። በስምንተኛው ሺህ በተከሰከሰው ቤተክርስቲያን ይስማል አይጣሉም ከሰው፣ አይጣሉም ከሰው። ሰርቼ ሰርቼ አዳራሽ ከልፍኝ በማለቂያው ጊዜ ላፈርሰው ሆንኩኝ፣ ላፈርሰው ሆንኩኝ። እስከዚያው ድረስ ነው ሲሶ ማረሳችን፣ እንገባው የለም ወይ በየመሬታችን፣ በየመሬታችን። ሆድን ከዳዊቱን ጠፍጥፈህ ጥበሰው እስኪ በላ ሞቱን አያውቅምና ሰው፣ አያውቅምና ሰው። ሰው ከሶኛል አሉ ቆሞ አደባባይ፣ እውነት ነውር ሆኖ ሊያስቀጣኝ ነው ወይ፣ ሊያስቀጣኝ ነው ወይ? የድሃ ልጅ ሲያጣ መቃብር ይመኛል፣ እርቦ እንኳን ተገፎ እንጀራ ያገኛል፣ እንጀራ ያገኛል። ሸምበቆ ግድግዳ ማገር ከመቁረጥ ማዕዘን ቤት ይሰራል የማይናወጥ፣ የማይናወጥ። ሸማኔው ሰውዬ ችግር ሳይገባው አንድ አርብ ቢኖረው ለስጋ ሸጠው፣ ለስጋ ሸጠው። ተው ስማኝ አገሬ፣ ኧረ ስማኝ አገሬ፣ ተው ስማኝ አገሬ፣ ጣናን በታንኳ ላይ ሲጓዙ ብታይ ኧረ አባይን በእግር ትገባለህ ወይ? ትችላለህ ወይ? ተው ስማኝ አገሬ፣ ሲከፋኝ ነው መኖሬ፣ ተው ስማኝ።
በጣም ደስ ይላል። እንደው ኤርሚያስ፣ በህይወት ዘመኔ ላገኛቸው ከምፈልጋቸው በገና ደርዳሪዎች መካከል ብለህ ስትጓጓላቸው ከነበረ መካከል እንደው ያገኘኸው አለ ወይ? እንደው ሳታገኛቸው ሲያለፉ አለ ወይ? በስራቸው የምታውቃቸው?
አዎ፣ ከሞላ ጎደል ብዙዎቹን አግኝቻቸዋለሁ። ለምሳሌ መጋቤ ስብሐት አለሙ ዋጋ ከአንድም ሁለት ሶስት ጊዜ እንደውም መጥተው ራሱ ትምህርት ቤቴን አስመርቀውልኝ ነበረ መጀመሪያ መክፈቻ መርሃ ግብር ጊዜ። እስካሁን ጋሽ ዘርፉ ደምሴን አልተገናኘንም በአካል፣ ማለት ቁጭ ብለን የማውራቱ ነገር ብዙ አልገጠመንም። በጣም ከምወዳቸው በገና ደርዳሪዎች አንደኛው እሳቸው ናቸው። እጅግ በጣም ከምጓጓው ግን እንደው በህይወት ቢኖሩ ኖሮ ብዬ በጣም ማደንቃቸው ደምሴ ደስታ ናቸው። ደምሴ በገና
የዘርፉ አባት ማለት ነው።
የዘርፉ አባት እንደሰማሁት ከሆነ በጣም እጅግ በጣም ዝነኛ በገና ደርዳሪ ነበሩ። ስራዎቻቸውም ከሞላ ጎደል ሁሉም አለኝ ብዬ አስባለሁ። ብዙውን ለመሰብሰብ ሞክሬያለሁ።
ለእኔ ትሰጠኛለህ?
እሺ።
እሺ።
እና በማለት በአደራደር ስልታቸውም በብቃታቸውም ባለቅኔም እንደነበሩ ይነገርላቸዋል እና የብዙ ጸጋ ባለቤት እንደነበሩ አውቃለሁ። በገና ሰሪ ነበሩ። በጣም በቃ እንደው እሳቸው በህይወት ቢኖሩ ኖሮ እሳቸው ማግኘት እፈልግ ነበር። ሌሎችም ግን አሉና አቶ ታፈሰ፣ እነ ስዩም መንግስቱ የሚባሉ ታዋቂ በገና ደርዳሪዎች፣ አለቃ ተሰማ ወልደ አማኑኤል፣ ይህ ማለት የመጋቤ ስብሐት መምህር፣ እሳቸውንም ባገኝ ደስ ይለኝ ነበር። የእሳቸውን ልጅ ግን አግኝቻቸዋለሁ። አባ ወርቅነህ ተሰማን።
እስቲ ስለ ኬብሮን እናውራ። ኬብሮንን እንዴት መሰረትከው? ምን ምን ይከውናል? አሁን ምን ደረጃ ላይ ነው ያለው? አንድ ሰው ኬብሮን የዜማ መሳሪያዎችን ማምረቻ ተቋም እና ትምህርት ቤት አባል ለመሆን ምንድን ነው የሚያስፈልገው? ጠቅለል አድርገህ ከመሰረቱ ጀምሮ።
እሺ፣ ያው ኬብሮን ማለት ከስሙ ትርጉም ስንጀምር ህብረት ማለት ነው። ቅዱስ ዳዊት፣ ይህም ማለት በቤተክርስቲያን የምናውቀው ታላቁ የበገና አባት ማለት ነው። መዝሙረኛው ቅዱስ ዳዊት መጀመሪያ የነገሰባት ከተማ ናት ኬብሮን ከተማ ማለት ነው። ለዛ ነው ኬብሮን ብዬ የሰየምኩት ትምህርት ቤቴን። እንግዲህ የዛሬ የተወሰነ ዓመት በፊት፣ የቅርብ ጊዜ ስለሆነ ነው የተወሰነ ያልኩት። ይህ ማለት 18 ዓመቴ ላይ ይመስለኛል። አዎ፣ ኬብሮንን
ከ4 ዓመት በፊት ማለት ነው።
እና መጀመሪያ አቋቋምኩት ያኔ ነው፣ በተቋም ደረጃ ወይም የተከፈተው ማለት ነው ትምህርት ቤቴ። እውነት ለመናገር የእግዚአብሔር ፍቃድ ነው ነው የምለው እኔ። በጣም የፈጠነና ረዥም ጊዜ ያላስቆጠረ process ነበር የፈጀው። ማለት የተወሰኑ በገናዎች ያኔ መስራት ስላልጀመርኩ ገዛው። ከዛ በኋላ ወደ ማስተማሩ ነው የገባሁት። ያው ስራው ላይ ትንሽ እውቅናና የሚሰራው ነገር የምንሰራው ነገር እስኪታወቅ ድረስ ትንሽ አስቸጋሪ ነበር የመጀመሪያው አመታት እና ከዛ በኋላ ግን እግዚአብሔር ይመስገን ሰውም ጋር በጣም ጥሩ አቀባበል ነበረ። ምክንያቱም ይዘነው የመጣው ይዤ የመጣሁትም ነገር አዲስ ስለነበረ ማለት ነው። ይህም ማለት ቆጠራ የሚባል ትምህርት አይሰጥም፣ የሚሰጠው ድርብ ነው። ድርብ ማለት ደግሞ maybe አሁን ስደረድራቸው የነበሩ የአደራደር ስልቶች ማለት ናቸው።
ቆጠራ የትኛው ነው?
ቆጠራ ማለት ይሄ ነው። ይሄ አሁን አንድ መዝሙር ነው። አሁን አባታችን የሚለው ነው። ድርቡ ደግሞ ይሄ ነው። ያው ጥንታዊ አደራደር ስልት ማለት ነው። እሱም ብቻ ነው የምናስተምረው ከመጀመሪያ ጀምሮ። እሱ ብቻ አይደለም፣ I think የመጀመሪያው ይመስለኛል እስከ ግርፍ ድረስ፣ የበገና ግርፍ። Maybe በኋላ ጊዜ የሚኖረን ከሆነ አንድ አሳያለሁ።
እስቲ አሁን ግን
የበገና ግርፍ ማለት
እሱ አሁን
ድህጻ ወይም መቅሰፍ ይባላል። የእንትን የከርከሮ ጥርስ።
በነገራችን ላይ የ rhinoceros የሚሉት ነው አይደል? ከርከሮ ጥርሱ ይሄ እዚህ ጋር ያለው ማለት ነው። እንደ ቀንድ ያለው።
እሱ ሳይሆን የከርከሮ እዚህ ጋር።
እሺ። እስቲ።
እና ግርፍ ማለት ያው እስካሁን ካሉት የበገና ያጨዋወት ስልቶች ጥንታዊው እንደሆነ ይነገርለታል። ይሄኛው ጣታችን ስንደረድረው የነበረው ይሄ ጣት ወደዚህ ይዞርና ከዛ በኋላ በድህጻ ወይም በዚህ በቀንዱ ነው የምንገርፈው ማለት።
ግርፍ ማለት ይሄ ነው። በኋላ ደግሞ ከአንድ መዝሙር ጋር አሳያችኋለሁ። እስከዚህ ድረስ ነው የምናስተምረው፣ የበገና አሰራር ጭምር፣ የበገና ድርደራውን ብቻ ሳይሆን አሰራሩን ጭምር ነው እያስተማርን ያለ ነው። እንደውም እንደ አመጣጣችን ቢሆን ኖሮ በመሀል የተወሰነ gap፣ በተለይ ኮቪዱ ጊዜ ትንሽ ተቸግረን ነበረ። ትምህርት ቤት ውስጥ ከመዘጋት ደርሶ ነበረ። ምክንያቱም ያው በአቅም ማጠር ምናምን ምክንያት ብዙ ነገሮች ነበር የተዘጉት። Almost ሙሉ ተማሪዎቻችንን ማስተናገድ አንችልም ነበረ። ትምህርት ቤታችን lockdown ስለነበረ በአቅም ማነስ ተዘግቶ ነበር። አሁን ቅርብ ጊዜ ነው የተከፈተው እና እንደዛ ሆነ እንጂ እንደውም እንደ በፊቱ አያያዛችን ቢሆን በጣም ጥሩ አካሄድ እየመጣን ነበር። አሁን ደግሞ እንደ አዲስ በዚህ ዓመት ስራ ጀምረናል። አሁን ግን በጣም ውስን ተማሪዎች ነው የምንቀበለው። ለምን ማለት ጥሩ አንድ ምን አሰብኩኝ፣ በዚህ gap በነበረበት ሰዓት ብዛት ተማሪዎች ከመሰብሰብ ይልቅ በእርግጥ ለ financially ወይም ለብር ብለን ስናስበው ሲበዛ ነው ጥሩ፣ ግን ደግሞ ከብዛት ጥራት መቅደም አለበት። ምክንያቱም ብዙ አባቶቻችን እነዚህ ሽማግሌዎች የበገና ደርዳሪዎች ስንሰማ ብዙ ደስተኛ አይደሉም አሁን ባለው የበገና ደርዳሪ። ይሄንን ደግሞ ያመጣው ስራ ባለመሰራቱ ነው ብዬ አሰብኩኝ እና ቢያንስ የድሮውን አይነት ነገር ለማምጣት ከተሞከረ ተብሎ በጣም በጣም ውስን ተማሪዎች በቁጥር የሚቆጠሩ ነው የምንቀበለው። ከዛ በኋላ እነሱን ደግሞ በሚቻለው ብቃት ለማስተማር ነው እየሞከርን ያለነው።
ስንት ተማሪ አለ?
የተለያዩ ቦታዎች ብዙ ናቸው። ትምህርት ቤት ግን ያሉት ከ7 እስከ 10 የሚሆኑ ተማሪዎች ብቻ ናቸው።
ስንት ጊዜ ይማራሉ?
እንደ እነሱ ጽናት ይወስነዋል። ግን ከ1 ዓመት ተኩል እስከ 2 ዓመት ድረስ ይሰጣል።
Subject አለው ወይ ለሌላው ትምህርት? አሁን ለምሳሌ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እንደምንለው ወይም ደግሞ ዜማ፣ ቅኔ፣ አቋቋም፣ ድጓ፣ ጾመ ድጓ እንደምንለው በገና ድርደራ፣ ግርፍ፣ ቆጠራ ለብቻው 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 ነው የሚማሩት ወይስ ሁሉንም ትምህርት በአንድ ዓመት ተኩል ውስጥ ወይ እስከ 2 ዓመት ሙሉን ተምረው ይወጣሉ?
ሙሉውን ነው እኛ ሀሳባችን፣ ሙሉውን ተምረው እንዲወጡ ነው። እሱም ብቻ ሳይሆን ትንሽ ለየት ብለን ነው አሁን የመጣ ነው። ለምን just በገናውን ድርደራ ብቻ ሳይሆን የጠለቀውንም ሳይንስ አውቀው ቢወጡ እመርጣለሁ እኔ። እና የተለያዩ ሰዎችን በማምጣት በተለይ ደግሞ በበገናው ዙሪያ ጥናት ያደረጉ፣ ስለ ድምፅ፣ ስለ vibration፣ ስለ sound healing ብዙ ጥናት ያደረጉ ሰዎችንም በመጋበዝ የቤተክርስቲያን ሰዎች ስለ ስርዓተ ቤተክርስቲያን፣ ትምህርተ ሃይማኖት የመሳሰሉትን ጨምሮ የተለያዩ ተያያዥ ኮርሶችንም አብረን እየሰጠን ነው ያለ ነው እና ስለ ቤተክርስቲያን ታሪክ ይማራሉ። ሁሉንም ግን አሰልቺ እንዳይሆን የተወሰኑትን አሁን እኛ ጋር ሲመጡ 2 ሰዓት አላቸው። 2 ሰዓታቸውን ሲመጡ እኛ ጋር ዝም ብሎ አባክነውት እንዲሄዱ አልፈልግም። ይህም ማለት በሰዓት ተከፋፍሎ ነው የሚሰሩት። ለምሳሌ ጣት exercise precise ማለት በአንዴ በተወሰኑ ደቂቃዎች ብዙ ነገር ማሰራት ይቻላል። ብዙ አይነት የጣት exercise ኦች ማሰራት ይቻላል። ከ15 እስከ 30 ደቂቃ የጣት እንቅስቃሴዎቻቸውን በዛው ደግሞ አስተማሪዎቻቸው የተወሰነ የበገናውን ታሪክ እየነገሯቸው ከዛ በኋላ መማር ያለባቸው ስለ ድምፅ ከሆነ እንደዛ አይነት ነገሮችን አሁን አሁን እየሞከርን ያለ ነው። እንግዲህ እየሞከርን የምለው ለምንድን ነው? እስካሁን የያዝናቸውን ተማሪዎች ስላላስመረቅን እና አዲስ አይነት experiment ነው እያደረግን ያለ ነው። ግን በተቻለ መጠን open minded ሆነው ማለት የሰፋ እውቀት ስለ በገና ይዘው እንዲወጡ ነው የምንፈልገው። ምክንያቱም እንደ part time ትምህርትም አላየውም። በገና እኛ ጋር ሲመጡ professional በገና ደርዳሪ መሆን አለባቸው። Professional ማለት በገናው ቢሰበርበት አንድ በገና ደርዳሪ ምን ማድረግ እንዳለበት ማወቅ መቻል አለበት። ወይም ደግሞ በገና የማያገኝበት ቦታ ቢሄድ አንድ በገና ደርዳሪ በገና ለመደርደር የለበትም፣ ሰርቶ ራሱ መደርደር አለበት። ያንን ደግሞ
አሰራሩ ጀምሮ ማለት ነው።
ቀላል ነው። ትንሽ ሚስጥሩን ትንሽ ቴክኒኩን ካሳየን ከዛ በኋላ ቀላል ነው። ለምሳሌ አውታር አሰራር፣ አውታር የሚሰራው እንደሚታወቀው ብዙ ሚዲያ ላይም ተናግሬዋለሁ። ከ10 እስከ 15 የበግ አንጀት ይወስዳል። ከበግ አንጀት ነው የሚሰራው። ይሰራል ይባል እንዴት እንደሚሰራ ብዙ ጊዜ አይታይም። ያን ግን በቀላል መንገድ ለተማሪዎች ብናሳይ አሁን እንኳን ባይጠቀሙት የተቸገሩ ጊዜ፣ ምክንያቱም በታሪክ እንደምናውቀው አውታር የጠፋበት ጊዜ ነበረ። ትልልቆቹ በገና ደርዳሪዎች ሲነግሩ እንደነበረ ማለት ነው። እና የሚችል ሰው ስለጠፋ ይመስለኛል እንደዛ፣ ወይም መስራት የሚችል ሰው ስለጠፋ፣ በእነዛ አባቶች ባይሆን ኖሮ ይህኔ በገናውም ላይኖር ይችል ነበር። ስለዚህ በተቻለ መጠን እኔ ጋ አንድ ሰው ሲመጣ professional በገና ደርዳሪ፣ ያው ቃሉ እንግሊዘኛ ነው ግን
ብቃት ያለው በገና ደርዳሪ።
ቢያንስ የአባቶቻችን አይነት እንኳን ባይሆን ቢያንስ ቢፈትኑን ቢጠይቁን የማያሳፍር በገና ደርዳሪ ለራሱም ደግሞ ሳቲስፋይ የሚሆነው ከአምላኩ ጋር በደንብ አድርጎ ማመስገን የሚችለው ሙሉ አቅም ላይ ሲሆን ነው ብዬ አስባለሁ። ምክንያቱም አንድ መዝሙር ለመዘመር እየታገለ ከሆነ ቴክኒኩ ላይ እንጂ መንፈሱ ላይ ወይም እግዚአብሔር ማመስገኑ ላይ አይደለም የሚያተኩረውና በቀላል መንገድ እኔ በተማርኩበት ሳይሆን ይህም ማለት ብዙ ነገር ጠይቄ ማግኘት ስላልቻልኩኝ ማለት ነው። በዛ ሰዓት በምማርበት ሰዓት ብዙ ነገሮች ጠይቄ የጠየኳቸው መልሶች አላገኘሁም። ስለዚህ ያው ራስ መፈለግ ደግሞ ረጅሙ መንገድ ነው። ያንን ነገር ተማሪዎች እንዲሄዱት ተማሪዎች እንዲደክሙት አልፈልግም እና በተቻለ
እኔ ባለፍኩበት መንገድ እንዳያልፉ መፍትሄ ሰጪም ነኝ ነው።
በቀላል እንደዛ።
እሺ፣ እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። ዛሬ በቀጥታ የጸሎተ ሐሙስ ልዩ ዝግጅታችን የ21 ዓመት ወጣት መምህሩን በገና ደርዳሪውን እና እንዲሁም የመንፈሳዊ ዜማ ዘማሪውን ኤርሚያስ ኃይሌን እዚህ ሸገር ስቱዲዮ ጋብዘን እየተጨዋወትን መዝሙራችንንም በገና ድርደራችንንም እያደመጥን እንገኛለን። የፕሮግራማችን ስፖንሰር አለ።
ግሩም ዑደት በቀዝቃዛ ፔፕሲ ከተለያዩ ምግብ አይነቶች ጋር ከማዕዱ የማይጠፋ በመዝናኛ ቦታዎች በሁሉም ስፍራ ተመራጭ ፔፕሲ።
ግርፍ ነው አሁን ግርፍ።
ፔፕሲ ጥሞን ያረካል። ፔፕሲ የፕሮግራማችን ስፖንሰር ነው። መልካም ምሳ ከቀዝቃዛ ፔፕሲ ጋር። የሙዚቃ ግብዣዎቻችን
ይቀጥላሉ። እንግዲህ ዛሬ ከሙዚቃዎቻችን ሳይሆን ከዝማሬዎቻችንና በገና ድርደራዎቻችን ጋር ነው የምንቆየው። ፔፕሲ በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል ይሁንላችሁ። መልካም እንግዲህ የስቅለት በዓልም ይሁንላችሁ ይላል። ኤርሚያስ፣ ምን እናድምጥ አሁን?
እስቲ ቅድም ሳወራ ከነበረው የበገና አደራደር ስልት አንደኛው የሆነው የበገና ግርፍ ወይም ጥንታዊ ጨዋታ አደራደር ስልት ለማስደመጥ እንሞክር።
እሺ፣ እሱን እናድምጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለበስክ አምላክ፣
ይገርማል። አሁን የዚህ መግረፊያውን የመጠቀማችን ምክንያት ምንድን ነው? ምክንያቱም ይሄንን በድርደራው በጣቶች የሚሰራ ነገር ነው ብዬ ነው ማስበው። ድምፁን ከፍ ለማድረግ ነው ወይስ ሌላ ምክንያት አለ?
ሚስጥራዊ ትርጉም አለው።
እሺ።
ያው ግን የበገና ሁል ጊዜ የምናየው ብዙ ጊዜ አልተጠቀምንበትም ስላልተለመደ ነው እንጂ ብዙ ጊዜ በገና እንደዚህ ከምትመስል ቀንድ ጋር ነው። የብዙ በገኖች ፎቶ በተለይ ድሮቹን check ማድረግ ይቻላል። እና ድህፃ መቅሰፍ ይሉታል። ሚስጥራዊ ትርጉሙ ምንድን ነው? አውታሩ በሚመላለስበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ የመመላለሱ ነው። ከዛ በኋላ ደግሞ አውታሩን ሲገርፈው ደግሞ 6666 ጊዜ ማለት የመገረፉን የሕማሙን የማሰቢያ ነው ግርፍ ማለት። አጠቃላይ ያው የበገና ሚስጥራዊ ትርጉሞች እንዳሉ ሆኖ ማለት ነው።
ስለዚህ በዛ መሰረት ተደርጎ ነው።
በዛ መሰረት
ጥንታዊ የሆነ በገና አጋጥሞ ያውቃል? አግኝተህ ታውቃለህ? በጣም የቆየ፣ አሁን ለምሳሌ ይህን ያህል ዓመት ያስቆጠረ ቫዮሊን ይላሉ ፈረንጆቹ። በገናም ደግሞ ማነው ለምሳሌ ፒያኖን በቆየ ቁጥር በጣም ተወዳጅ ይሆናል። አሁን ሳክስፎንም በቆየ ቁጥር ተወዳጅ ይሆናል ስለሚባል ማለት ነው። ምክንያቱም የሚያወጣውን ድምፅ እንደዛው በጣም ጥሩ የሆነ ድምፅ ይሰጣል ስለሚሉ።
ሶስት በገኖች አግኝቻለሁ።
እሺ።
ከሶስቱ አንደኛው ነው በጣም ጥንታዊ። አሁን ቅርብ ጊዜ አንድ የሚኖረን ፕሮግራም ይኖራል። እንግዲህ እዛ ላይ በደንብ ፎቶውንም ይዘን የምንወጣ ነው የሚሆነው። ግን አሉ በደንብ በገኖች አሉ። እኔ እንደውም አሁን ምን ድምዳሜ ላይ ደርሻለሁ፣ ስለ በገና ምንም እንደማናውቅ። ይህ ማለት የአሰራር ጥበቡ በጣም በጣም ከፍ ያለ ነው። በተለይ አንደኛ ያገኘሁት በገና ለእኔ ራሱ በጣም አስገርሞኛል። ምክንያቱም አሁን ከምናያቸው በገኖች በጣም የተለየ ስለሆነ።
የት አገኘ?
አንድ ቦታ።
እሺ። ስለዚህ ያለኝ ንብረት ነው እያልክ ያለው።
የራሴ አልሆነም እስካሁን። እንግዲህ እየጸለይን ነው ወደ እግዚአብሔር።
እሺ፣ እንዲሁ
ግን አስባለሁ ማለት ከያዝናቸው እቅዶች አንዱ maybe ታውቅ ይሆናል ብዬ አስባለሁ። ዝክረ በገና የተባለ በገና ትልቅ የበገና ምሽት አዘጋጅቼ ነበረ።
አለ። አዎ።
እንደሱ አይነት mini event ኦች ደግሞ ብዙ ቦታዎች ላይ private event ኦች አዘጋጃለሁ። ያ የበገናውን ነገር የሚገባውን ያክል ቅድም እንዳልኩት አልተሰራበትም። እሱ ብቻ ሳይሆን በገናውም በገነኞቹም የሚገባቸውን ክብርና የሚገባቸውን ያክል ስራ አልተሰራም ብዬ ስለማስብ ነው። እና እንደዛም ሁሉ ደግሞ የበገናው ታሪክና የቀደሙ ቅርሶች ችላ ተብለዋል። ብዙ ብዙ ዓለማዊ የዓለም ሀገራት ላይ ያሉ ሙዚየሞች ላይ ነው በገኖቻችንን የድሮ በገኖቻችንን የምናየው። እሱ ብቻ ግን አይደለም። I think ይህንን ፕሮግራም የሚሰሙ ብዙዎች ይኖራሉ። በየቤታቸው ደግሞ ብዙ ጥንታዊ በገና ያላቸው ሰዎች አሉ እና ይህንን አንድ ቦታ ሁሉም ሰው ሊጎበኝ የሚችልበት፣ ከሁሉም የሚከብደው ታሪኩ አለ፣ ቅርሶች፣ በገኖች አሉ። እንደዚህ አይነት ማሳያ ቦታም ወደፊት ሊኖረን ይችላል። እንደዛም አይነት ሀሳቦች አሉ።
በጣም ጥሩ፣ እንመለሳለን። ሸገር ብታደምጧቸው ጠቃሚ ናቸው ያላቸውን መረጃዎች ካስደመጠን በኋላ ከለዛ ጋር መልሰን እንገናኛለን።
ሰላም አድማጮች፣ እንኳን አደረሳችሁ። የምታደምጡት የእናንተን ሬዲዮ ሸገር 102.1 ነው። አብራችሁን ስለሆናችሁ እናመሰግናለን። አሁን 7:30 ሆኖ
በገና ድርደራችን እንሂድ። በገናም ላይ እንደ ክራር እንደ መሰንቆ ቅኝቶች አሉ። እስቲ ስለ እነሱ አስረዳኝ።
እሺ፣ ያው እንደ pentatonic scale ወይም ድምጽ ነው። ያው ግን ከሌላ መሳሪያዎች ትንሽ የሚለየው ምንድነው? 10 አውታር ነው። ብዙ አይነት የድምጽ range ኦች ወይም octave ኦች እንቃኛለን። ለምሳሌ አሁን 10ሩንም ነው የቃኘሁት። Octave ኦች ምናምን አሉት የራሱ፣ 10ሩንም የተገለገልበት ማለት ነው። እና ቅኝቶች አሉት። በድሮ ጊዜ ግን የበገና መዝሙር ይከፈል የነበረው በቅኔ አይደለም፣ በቅኝት በግጥሙ ስልት ወይም ባዘማመሩ ነው።
ቅኝት አይደለም፣ እሺ።
ሰላምታ ይባላል።
ሁለተኛው የሀዘን ምት ይባላል። የሀዘን ምት ማለት maybe ቅድም የዘመርኩት ተው ስማኝ ሀገር የሚለው የተለያዩ ሲከፋቸው፣ ሲያዝኑ፣ ስለ ሀገር፣ ስለ እምነት ሀሳቦች ሲኖሯቸው በቅኔ መልኩ እያደረጉ የሚያቀርቡበት ነው። ሰላምታ ደግሞ ማለት የመጀመሪያው ዝማሬ አባታችን ሆይ ማለት ነው። እነሱ ደግሞ ሰላምታ ይባላሉ። ለእግዚአብሔር ምልጃ ሰላምታ የሚቀርብበት ነው።
በጣም ጥሩ። በተከታይነት ምን እናድምጥ?
ይሄኛው የአቶ ታፈሰ የሚባሉት የበገና ደርዳሪ የእሳቸውን አንድ መዝሙር።
እሺ።
አየሁኝ አየሁኝ በሕልሜ ሞት የተባለውን ዕዳ ተሸክሜ፣ ዕዳ ተሸክሜ ሰማሁኝ ሰማሁኝ በዝና ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። ሞት ይቅር ይላሉ፣ ሞት ቢቀር አልወድም፣ አፈሩም ድንጋዩም ከሰው ፊት አይከብድም፣ ከሰው ፊት አይከብድም። አጠረ ቁመቴ ወዳጆቼን ባይ እያደሩ ማነስ ለካ እንዲህ ነው ወይ፣ ለካ እንዲህ ነው ወይ? እኔ አልገዛም ሱሪ ይቅርብኝ ለራሴ አፈር ስለሆነች የዘላለም ልብሴ፣ የዘላለም ልብሴ። ቤት አልሰራ ሲቀር ጣሪያና ግድግዳ መቃብር ነውና የኔ ሳሎን ጓዳ፣ የኔ ሳሎን ጓዳ። እባክህ አምላኬ ስማ ጸሎቴን፣ በእንባ ለምጄ የምበላውን የምበላውን።
አልችለው ብለህ ሁልጊዜ ከሰው ፊት ትጥለኛለህ ትጥለኛለህ። አየሁ አየሁ ሞት የተባለውን ዕዳ ተሸክሜ ዕዳ ተሸክሜ።
በጣም እናመሰግናለን። አድማጮቻችን፣ እየተከታተላችሁ ያላችሁት የለዛ ፕሮግራም ነው በሸገር ኤፍኤም 102.1። ዛሬ በጸሎተ ሐሙስ ልዩ ዝግጅታችን በገና ደርዳሪውን፣ መምህሩን፣ የዜማ መሳሪያዎች አምራቹን፣ የኬብሮን የዜማ መሳሪያዎች ማምረቻ ተቋም ባለቤት የሆነውን ኤርሚያስ ኃይላይን እዚህ ስቱዲያችን ጋብዘን በቀጥታ ስርጭት ነው እያደመጥን ያለ ነው። አሁን ይህንን የበገና ድርደራ፣ የበገና አሰራር፣ የበገና እንግዲህ ባህሉን፣ ታሪኩን፣ ትውፊቱን ከኢትዮጵያውያን አልፎ በዓለም አቀፍ ደረጃ ከሚያስተዋውቁት ሰዎች አንጻር በተቋም ደረጃ ምንም እንቅስቃሴ እንደሚደረግ አላቅም እስካሁን። እንደው እየጣሩ ያሉት መጋቢ ስብሐት አለሙ ዋጋ ናቸው። አንተ እንደ ወጣትነትህ ይህንን ጉዳይ ወንዝ ለማሻገር ምን ሰርተሃል? ምን እየሞከርክ ነው? ወይስ ምን ታስባለህ?
እሺ፣ አመሰግናለሁ። ከሰራኋቸው ወይም ከሞከርኳቸው ነገሮች አንዱ ባለፈው ህዳር 20 ትልቁ ይመስለኛል የበገና ምሽት፣ ዝክረ በገና የተሰኘ የበገና ምሽት አዘጋጅቼ ነበረ በቤት
እሺ።
እና ያው የተለያዩ ዓለም አቀፍ ሚዲያዎች የዘገቡት፣ የተለያዩ article ኦች ምናምን የተጻፈበት ብቻ ትልቅ የተሳካ ፕሮግራም አድርገን ነበረ። በዛም ላይ ስለ በገና ጥናታዊ ጽሁፍ ጥናት ሲሰሩ የነበሩ ሰዎች ጥናታዊ ጽሁፍ በሙዚቃውም ቋንቋ ስለ ድምፁም፣ ስለ ታሪኩም፣ ስለ መንፈሳዊ ደግሞ ያለውን ክብርና ልዕልና ጭምር በደንብ የተብራራበት የተሳካ ፕሮግራም አድርገን ነበረ። ከዛም ያለፈ ደግሞ በተለያዩ ቦታዎች private ወይም mini event ኦች፣ ለምሳሌ አፍሪካን ባህል ሙዚየም ውስጥ ለአምባሳደሮች እና ለተወሰኑ ሰዎች በሙዚየም ውስጥ በገና መርሃ ግብር እንደዚሁ ዝማሬ ቀረበበት፣ በገና ምንነቱን ማንነቱን ያስረዳንበት ያስተዋወቅንበት እንደዚህ አይነት ፕሮግራሞች አድርገናል። ከዚህም በኋላ ደግሞ በጣም ብዙ ነገሮች ያስባል፣ ብዙ ነገሮች ላይም እየሰራው ነው ያለሁት። አሁን ዝክረ በገናም አሁን በቅርብ ጊዜ እንደግመዋለን። እንደ ቅድም እንደ አሳለፍነው ትልቅ መርሃ ግብር በቅርብ ጊዜ ይኖረናል ብዬ አስባለሁ። ሌላ ደግሞ መዝሙር ስራ፣ አሁን የበገና መዝሙር የሚሰሩ የበገና መምህራኖች ምናምን consult ማድረግ ማማከር አይነት አገልግሎቶች እንሰጣለን። በተቻለ መጠን ደግሞ ዘመኑን የዋጀ አሰራር ለመስራት እንሞክራለን። በሁሉም የማህበራዊ ሚዲያዎች ላይ ስለ በገና በማስተዋወቅ፣ ስለ በገና በመስራት፣ እሱም ብቻ አይደለም ከጤና ተቋማት ጋር ጭምር አብረን እየሰራን ነው። ግሬስ የሚባሉ nursing home care የሚሰጡ ለአረጋውያን እና ለእነሱ ጋርም አብረን እንደ ተቋም አብረን እየሰራን ነው። ይህ ማለት ለህሙማኑ እና ለአረጋውያኑ በገና መደርደር ማለት ነው።
የበገና
እንደዚህ አይነት ነገሮች በጤናውም ዘርፍ እየሰራን ነው። ሌላም ደግሞ የተወሰኑ promoter ኦች ነበሩ የዛሬ አመት መጥተው ያናገሩ። እንደነዚህ አይነትም ሀሳቦች ስላሉ ወደፊትም ደግሞ
ከኢትዮጵያ ውጭ ወጥተህ ደግሞ ዝግጅትህን የምታቀርብበት አጋጣሚ።
እንደዛም ነገሮች አስባለሁ። ያው ነገሮች ቀስ እያሉ ስለሚሄዱ ነው እንጂ ብዙ ሀሳቦች እና እቅዶች።
ሀሳብህ ይሳካል። ለምን ገና ወጣት ነህ፣ 21 ዓመትህ ነው። በ21 ዓመትህ ብዙ መንገዶች ተጉዘሃል፣ ብዙ መንገዶች ይቀሩሃል ብለን እናስባለን። ሰዎች ቢያገኙ፣ ስለ ትምህርት ቤትህ ሊያወሩ ቢፈልጉ፣ አንዳንድ ምክሮችን ቢያሻቸው እንዴት ነው የሚያገኙ?
እንዳልኳችሁ ብዙ ማህበራዊ ሚዲያዎች አሉ። በፌስቡክም ኤርሚያስ በገና ብለው search ቢያደርጉ ስልክ ቁጥርም ማስቀመጥ እንችላለን። 0946411882፣ 0946411882፣ 0935052772። በእነዚህ ስልክ ቁጥሮቻችን ቢጽፉልን፣ text ቢያደርጉልን፣ ቴሌግራምም ቻናል አለን ከ9,000 በላይ ተከታይ ያለው ዝክረ በገና በአማርኛም በእንግሊዝኛም። Plus ደግሞ ትምህርቶች የምሰጥበት ዩቲዩብ ቻናል አለኝ ኤርሚያስ በገና ብለው search ቢያደርጉ በእነዚህ አይነት መንገዶች እንትን እንላለን።
እሺ።
የምንሰጣቸው አገልግሎቶች በገና፣ ክራር፣ መሰንቆ እናመርታለን። Online class ኦች በተለይ ውጭ ሀገር ላሉ እና በአካል መምጣት ለማይችሉ በ online class ኦች የተለያዩ ማህበራዊ ሚዲያዎች በመጠቀም እናስተምራለን። ቤት ለቤት ትምህርት እንሰጣለን። ተቋማችንን መጥተው መማር ይችላሉ።
የት ጋ ነው?
ተቋማችን አሁን ለጊዜው ፒያሳ ደጃች ውቤ ባለው ሰፈር እዛ አካባቢ ብልጭታ ትምህርት ቤት ግቢ ውስጥ ነው ያለው።
እሺ።
በገናዎቻችን ደግሞ ሲያዙ በቴሌግራም ብቻ አይተው አዘው ያሉበት ድረስ delivery እናደርጋለን። በተቻለ መጠን እኛ ወደ ተጠቃሚዎች ወይም ደግሞ ወደ በገናውን ወደሚፈልጉ ሰዎች በተቻለ መጠን ለመቅረብ እየሞከርን ነው። ትላልቅ ስራዎችን በእቅድ ላይ ያሉ።
በጣም ጥሩ። እንግዲህ ያለን ወደ 7 ደቂቃ አለን። በዚህ 7 ደቂቃ ውስጥ ምን አድምጠን እንሰነባበት? ከዛ በፊት የስፖንሰራችንን መልእክት እናድምጥ።
አዳም በበደለ፣ አዳም በበደለ ጌታ ለዓለም ክሶ፣ አዳም በበደለ፣ አዳም በበደለ ጌታ ለዓለም ክሶ፣ ቆሟል ቀራንዮ ከለሜዳ ለብሶ፣ ከለሜዳ ለብሶ። እኔ ማነው ብዬ እኔ ደሃ መስሎኝ እርቃኑን ባየው የጌታ ልጅ ኖሯል የተሰቀለው አይቀርም ሞቱ የጌታ ልጅ ኖሯል የተገረፈው። ዘበላ ሥጋየ ወሰትየ ደምየ ይህሉ ምስሌየ ብለህ ተናግረህ፣ ሥጋዬን የበላ ደሜንም የጠጣ ከኔ ጋር ይኖራል ብለህ ተናግረህ፣
ተኮነን ብትለኝ ተኮነን ብትለኝ እንወርዳለን አብረን እኔ ምን ቸገረኝ እኔ ምን ቸገረኝ። ዓርብ የታረደውን ዓርብ የታረደውን ነው ባገኘሁት ስጋውን በልቼ ደሙን በጠጣሁት ደሙን በጠጣሁት።
በጣም ደስ ይላል። ከልብ እናመሰግናለን። ኤርሚያስ ኃይላይን የ21 ዓመቱን ወጣት የዛሬ 10 ዓመት የት እናገኘዋለን? ምን ሲሰራ?
በገና ያው አጭር ነው መልሱ፣ ግን በተሻለ መጠን በደንብ ሰርተን ብዙ የምናስባቸው ማስባቸውን ህልሞች አሉ በበገናው ዙሪያ፣ እነዛን አሳክቼ ትልቅ ነገሮች ሆኖ ማየት ነው ምኞቴ እና ያንን ነው ነገር።
ከዚያ አትወጣም። የበገና መምህርነትህ የሙሉ ጊዜ ህይወትህ ነው ማለት ነው።
አሁን አይደለም የወሰንኩት፣ ገና ድሮ ነው።
በጣም አዎ። ምክንያቱም ከእድሜ እኩዮችህ አንጻር ሲታይ በ21 ዓመትህ በዚህ መንፈሳዊ ህይወት ውስጥ ኖረህ እንደዚህ አይነት ለዛ ያለው የበገና ድርደራ እና ዝማሬ አድምጦ ሰምቶ ተጫውቶ ማስተማር ትልቅ ትልቅ ትዕግስትን ይጠይቃል። ስለዚህ አንዳንዴ በመንፈሳዊ ህይወትም መሰጠት የሚባለው ነገር አለ፣ መቀባት የሚባለው ነገር አለ ብዬ አምናለሁ። በጣም አመሰግናለሁ ኤርሚያስ። ወደፊት እንጋብዛህና ደግሞ ሰፋ ያለ ውይይት ይኖረናል። መሰንቆና ክራር ትችላለህ?
እሞክራለሁ፣ ግን ምንም ነገር በባለሙያ እና መሰንቆ ተጫዋቾች በሰማንበት እችላለሁ ማለት አሁን በገና እሞክራለሁ።
እውነት ነው። በአንድ ነገር ነው። በጣም ጥሩ። እሱም ጥሩ።